ሰላም ጤና ይስጥልን ተመልካቾቻችን፣ አርትስ ቢዝነስ ካፌ ፕሮግራማችን እነሆ ተጀምሯል። በዛሬው የአርትስ ቢዝነስ ካፌ ፕሮግራማችን በርዕሰ ጉዳይነት የምናነሳው በቤተሰብ የተያዘ ንግድ በምን አይነት መንገድ ቀጣይ መሆን ይችላል የሚለው ርዕሰ ጉዳይ ላይ ነው የምንወያየው። ይህንንም ምክንያት በማድረግ አጠገቤ አንድ እንግዳ ይዤላችሁ ቀርቤያለሁ። አቶ አየለ አሰፋ ይባላሉ። ከአዲስ አበባ ዩኒቨርሲቲ በንግድ ስራ አመራር ዘርፍ የመጀመሪያ ዲግሪያቸውን አግኝተዋል። ሁለተኛ ዲግሪያቸውን ወይም ማስተርሳቸውን ደግሞ ከኒዘርላንድ ጥናትና ምርምር ኢንስቲትዩት በዚሁ ዘርፍ በማስተርስ ዲግሪ ተመርቀዋል። ዛሬ በዋናነት የተገናኘንበት ዋናው ጉዳይ በቤተሰብ ንግድ ተተኪን የማብቃት ጥበብ የሚል ርዕስ ያለው መጽሐፍ ተርጉሞ አሳትመዋል። ዋና ጸሐፊው ፕሮፌሰር ኤንሪክ ሶሪያኖ ይባላሉ። የእሳቸውን መጽሐፍ ተርጉሞ አቅርበውልናል። በዚህ መጽሐፍ ውስጥ በርካታ ርዕሰ ጉዳዮች ተነስተዋል። ከተነሱ ርዕሰ ጉዳዮች ውስጥ ደግሞ እኛ እየመራረጥን እንዴት የቤተሰብ ንግድ መመራት ይችላል የሚለውን ነው ወደ እናንተ ይዤላችሁ የቀረብኩት። አቶ አየለ የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
ዛሬ በዋናነት እንዳልኩት የምናነሳው የተረጎሙትን መጽሐፍ በሚመለከት ነው። ነገር ግን እስኪ በቀዳሚነት እናድርገውና አቶ አየለ አሰፋ ማን ናቸው፣ በቀደመ የስራ ዘመናቸው ምን አይነት የስራ ዘርፍ ላይ ተሰማርተዋል የሚለውን በማንሳት እንጀምር።
አየለ አሰፋ እባላለሁ። የተማርኩት አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪን በ1971 አገኘው። ከዛም እንደተመረቅኩ ንግድ ሚኒስቴር ተመድቤ ከንግድ ሚኒስቴር ተመርጬ ወደ ኔዘርላንድስ ሄጄ Masters of Business Administration በ management ተመርቄያለሁ። ከዛም እንደተመለስኩ በዚሁ ሚኒስቴር መስሪያ ቤት ረጅም ጊዜ ካገለገልኩ በኋላ ችርቻሮ ኮርፖሬሽን የጫማና ቆዳ ውጤቶች ስራ አስኪያጅ ሆኜ ሰራው። ከዛም ምግብ ማደራጃ በስራ አስኪያጅነት አገለገልኩ። እንደገና በመንግስት የልማት ድርጅቶች ተቆጣጣሪ ባለስልጣን በጠቅላይ ሚኒስትር ጽህፈት ቤት ለአንድ ዓመት ያህል ካገለገልኩ በኋላ ወደ አደጋ መከላከልና ዝግጁነት ኮሚሽን ተዛውሬ በስልጠናና በ management 2 ዓመት ያህል አገለገልኩ። ከዛም ዋሊያ አገር አቋራጭ ትራንስፖርት ድርጅት በስራ አስኪያጅነት የተወሰነ ጊዜ ካገለገልኩ በኋላ ከዛ ወጥቼ የግል ንግድ ጀምሬ ነበረ። ከዛም የግል ንግዴን ትቼ ወደ አፍሪካ ኢንሹራንስ ገብቼ በሰው ኃይል አመራር የተወሰነ ዓመት ሰራው። ከዛም ለቅቄ የግል የምክር አገልግሎት ጀመርኩ። የምክር አገልግሎቱ basically የተመሰረተው ከ NGO ጋር በተያያዘ ነበረና የ NGO አዋጅ 90/10 የሚለው ከወጣ በኋላ ስራችን ስለቀዘቀዘ ትቼ እንደገና ወደ መንግስት ድርጅት በኢንዱስትሪ ፕሮጀክቶች የሚባል ገብቼ ለ11 ዓመታት በስራ አስኪያጅነት አገልግዬ ከዛ በጡረታ ወጣሁ። እንደወጣሁም አልተቀመጥኩም። በሀገራችን ያለውን የቢዝነስ በተመለከተ በተለይም በቤተሰብ የተያዙ ድርጅቶችን በተመለከተ ትርጓሜ ጀመርኩ።
መልካም፣ እንዳነሱት የረጅም ዓመታት የስራ ልምድ ለዛሬም ለተመልካቾቻችን የምናቀርበው ሰፊ የህይወት ልምዶትንና ከትምህርት ጋር ያገኙትን እውቀት ነው እና በዋናነት ለተመልካቾቻችንም ሰፊ ነገር የምናቀርብ ይመስለኛል። ስለዚህ ቀዳሚው ነገር እናድርገው። ያነሱት መጽሐፍ የቤተሰብ የንግድ ወይም ደግሞ ተተኪነትን ያነሳል። ነገር ግን እስኪ በቀዳሚነት እናድርገውና የቤተሰብ ንግድ ስንል ምን ማለት ነው?
የቤተሰብ ንግድ የምንለው በቤተሰብ ስራ ይጀመራል። ከትንሽ ተጀምሮ ወደ ትልቅ ያድጋል። አድጎም ለሀገር ኢኮኖሚ እና ለሰራተኛ ቅጥር የተለያዩ የኢኮኖሚ ጠቀሜታ፣ social ማህበራዊና ኢኮኖሚያዊ ጥቅሞች አሉት። ይሄ የቤተሰብ ንግድ የተጀመሩት ዛሬ ሳይሆን ጥንት ከኢንዱስትሪ አብዮት በፊትና በኋላም ከግሪክና ከሮማ መንግስታትን በፊት የቤተሰብ ንግድ ድርጅቶች አሉ። ዛሬም በዓለም ላይ አሉ። ትልቅ ገቢ የሚገኘው በቤተሰብ ንግድ ነው። በአሜሪካ 90%፣ በአውሮፓ 85% የሚሆኑት ድርጅቶች በቤተሰብ የተያዙ ናቸው። በአሜሪካ ብቻ ካሉት ሰራተኞች 60%ቱን የሚይዙት ከዚህ ከቤተሰብ ድርጅቶች በሚገኝ አስተዋጽኦ ነው። እና የቤተሰብ ድርጅቶች እንግዲህ ከትንሽ ተነስተው ትልቅ ደረጃ ላይ የሚደርሱ በቤተሰብ የሚጀመሩ የንግድ ድርጅቶች ናቸው እና እነዚህ ድርጅቶች በዓለም ላይ ረዥም ዘመን ያስቆጠሩ አሉ። በጃፓን ቶዮታ መጥቀስ ይቻላል። በአሜሪካ ፎርድ መጥቀስ ይቻላል። በህንድ ታታ። እነዚህ በሙሉ በቤተሰብ ተጀምሮ ለዘመናት የቀጠሉ በቤተሰብ የተተኩ ድርጅቶች ናቸው። በሀገራችን ግን ከዚህ በተለየ ሁኔታ ነው ያለው እና ምንድን ነው፣ በእኛ ሀገር በቤተሰብ የተጀመሩ የቤተሰብ ድርጅቶች በተተኪ ወይም በመንግስት ለውጥ ምክንያት ተቋርጠው ብዙም ለአገሪቱ ኢኮኖሚ አስተዋጽኦ ሳያደርጉ የተቋረጡ አሉ። እርግጥ ያንን የመንግስትንም ሌሎችንም ችግሮች ተቋቁሞ እስከ ዛሬ ድረስ ከአንደኛ ሁለተኛ ትውልድ እያሉ ያሉ ድርጅቶች አሉ፣ የሚጠቀሱትም አሉ።
እናነሳቸዋለን። በተለይ አሁን ያነሱትን በመንግስት ምክንያት ያሉትን ወደ በኋላ ላይ ከተያዙ ጥያቄዎች መካከል አንዱ ነው እና እንገባበታለን። ነገር ግን በቀዳሚነት አሁንም እንዳልኮት ወደ ኋላ መለስ ስንበልና በቤተሰብ ንግድ ላይ እንዳነሱት የቤተሰብ ንግድ ማለት በአንድ የቤተሰብ ማህበረሰብ ውስጥ የሚመሰረት፣ እያደገ የሚመጣ፣ ከዛም ለተተኪው ትውልድ የሚተላለፍ ነው ብለውኛል። ነገር ግን በርካታ ንግዶች በተለይም ደግሞ ተተኪ ሳይኖራቸው በመጽሐፎትም እንዳነሱት በተለይ ሰዎች መጽሐፎት ላይ እንደጻፉት ነገ እንደሚሞቱ ስለሚረሱ ዛሬ ንግዳቸውን ለማስተላለፍ ይዘነጉታል ወይም ደግሞ ለተተኪው ትውልድ ማስተላለፍ ላይ ልብ ላይሉት ይችላሉ ብለውናል እና በርካታ ንግዶችን በዚህ ምክንያት ሲወድቁ ተመልክተናል። እና ምን ማለት ነው? እስኪ በተለይ ለተተኪ አለማስተላለፍ ነገን መርሳት ማለት ብለው መጽሐፎት ላይ ያሰፈሩት ጽሁፍ ምን ማለት ነው?
አንድ ሰው ስለመሞቱ አያስብም፣ ስለመኖሩ ብቻ ነው የሚያስበው። በዚህም ምክንያት ለልጁ ለቤተሰቡ ሳያስተላልፍ ከዚህ ዓለም በሞት ወይም በህመም መስራት ሳይችል ድርጅቶቹ ይወድቃሉ። ይሄንን አስቦ አቅዶ እኔ ከሞትኩ ልጆቼ እንዲወርሱ ብሎ እቅድ አቅዶ ለተተኪ ማስተላለፍ ልምዱም ሕጉም ስለሌለ በተለምዶ ነው የሚሰራውና ይሄ እቅድ ባለመኖር ተተኪ ሳይረከበው ድርጅቶቹ ይወድቃሉ። ልጆችም ደግሞ እንደምታዩት ከአባት የተገኘውን ሀብት ሽጦ ከመቀራመት ውጪ እና በዚህም ምክንያት እርስ በርሳቸው ተጣልተው በፍርድ ቤት እየተካሰሱ ረጅም ጊዜ ከማሳለፍ ያለፈ ብዙም ፋይዳ የለውም እና ይሄ አዝማሚያ መቋረጥ ያለበት የሚል እምነት ስላለኝ ነው ይህንን መጽሐፍ ለመተርጎም የተነሳሳሁት።
መልካም። በጽሁፎት ላይ በዛው እንዳየነው ደግሞ በሌላ በኩል አሁን ካነሱት በተቃራኒው ቢዝነሱን ወይም ንግዱን የተጀመረውን ንግድ ለልጆቻቸው በማስተላለፍ ተተኪው ትውልድ በተሻለ ሁኔታ እንደውም ከነበረበት በተሻለ ሁኔታም ያሸጋገሩበት መንገድ እንዳለም ተመልክተናልና ይሄ እንዴት ነው ሊሆን የሚችለው? ምን መደረግስ ነው ያለበት እንደዛ ለማድረግ?
ተተኪን ለማብቃት መጀመሪያ ከልጅነት ጀምሮ በድርጅት ውስጥ ማደግ አለባቸው። ወላጅም ስለ ንግዱ ስለ ስራው ልጆቹን ማሳተፍ አለበት እና አንዳንድ ወላጆች ልጆቻቸውን ቤተሰቦቻቸው የሚሰሩትንም አያውቁም። ስለዚህ አባት ካረፈ ወይንም በህመም ከተያዘ ልጆች አቅጣጫውን አያውቁም፣ አባታቸው ምን እንደሚሰራም አያውቁም። ስለዚህ የተገኘውን ንብረት ከመሸጥ ውጪ ሌላ እውቀት ስለሌላቸው ድርጅቱ ለኪሳራ ይዳርጉታል። በተለይ የተተኪ እቅድ የሚባል ነገር አለ። ይሄ እቅድ በረዥሙ እስከ 20 ባጭሩ ደግሞ ከ3 እስከ 5 ወይም ከ2 እስከ 5 መታቀድ አለበት። ረዥም መታቀድ አለበት እና ይሄ እውቀትም የለም። ይህንን ግንዛቤ የለውም ህብረተሰቡም መንግስትም ይሄንን promote አላረገም ወይንም እንዲያውቁ አልተደረገም።
መልካም። ምናልባት ይህንን ከማድረግ አንጻር እርስዎ በግል እያደረጉት ያሉት ነገር ካለ፣ ምናልባት ንግድ ላይ ያሉ ሰዎችን ያማከራለሁ ስላሉኝ መጀመሪያ ላይ ይህን ከማድረግ አንጻር ቤተሰብ ንግዱን ለተተኪው ትውልድ ከማስተላለፍ አንጻር ምን እያደረጉ ነው?
በአብዛኛው እያየን ነው። ድርጅቶች ተጀምሮ እየወደቁ ያሉትን እናውቃቸዋለን። ብዙ የወደቁ ድርጅቶች። ይሄ እንዳይሆን ምን መደረግ አለበት የሚለውን ሳስብ እንደ አጋጣሚ ይሄ መጽሐፍ በእጄ ደረሰ። ይህ መጽሐፍ ሳነበው በሀገራችን ያሉት ድርጅቶችም ይህንን ቢከተሉ በዚህ አመራር ቢሄዱ ለትውልድ ያስተላልፋሉ፣ ለሀገርም ይጠቅማሉ። ማህበራዊ፣ ኢኮኖሚያዊ ጠቀሜታ ስላለው ይህንን መጽሐፍ ጽፌ ለህብረተሰቡ በቀላል ዋጋ እንዲደርስ ለማድረግ ያው የበኩሌን ድርሻ ለመወጣት ይሄንን አዘጋጅቻለሁ። ይሄንን እና ባገኘሁትም አጋጣሚ ሁሉ በመጽሐፉ ውስጥ ያገኘሁትን ለሰዎች መክራለሁ፣ እናገራለሁ።
መልካም። በመጽሐፎት ላይ ያየኋቸው አንዳንድ የተቋማት ስሞች አሉ። ምናልባት እነሱንስ ማንሳት እንችል ይሆን? በተለይ ተተኪ ትውልድ በማፍራት አሁንም ድረስ የተሸጋገሩ በሀገራችን የሚገኙ ተቋማት አሉና ለሌሎች ምሳሌ መሆን የሚችሉ ከሆነ ምናልባት እርስዎም ማንሳት የሚችሏቸው ካሉ ተቋማቶቹ።
በጣም ጥሩ ነው። እንግዲህ ከመጽሐፌ ውስጥም የጠቀስኳቸው ዋሪት ሙሉ ጥላ ኃላፊነቱ የተወሰነ ግል ማህበር አነጋግሬያለሁ። ወደ ሶስተኛ ትውልድ እንዳውም የሶስተኛውን ትውልድ እያስተማሩ ነው እና እያለማመዱ ነው እና ይሄ ትልቅ ነው። ሌሎቹም እነ ተጋይ ገኖ፣ ቶሞካ ቡና፣ ሌሎችም አሉ።
ዲኤች ገዳንም አይቻለሁ።
ዲኤች ገዳም አለ፣ ጌቱ ገለቴ፣ አትሌት ኃይሌ ገብረስላሴ በአንደኛ ትውልድም ቢሆን በመጽሐፉ ባይጠቀስም እነሱም በመጀመሪያ ትውልድ ላይ ያሉ ናቸው። ስለዚህ እነዚህ ከአንደኛ ትውልድ ጀምረው ረዥም ዘመናትን ማስቆጠር አለብን። ለምሳሌ በጃፓን ከ52ኛው ትውልድ ላይ ያለ ድርጅት አለ። በእኛ ሀገር ግን ገና ከአንድ ሁለተኛው የተባሉት አሁን እነ ዋሪት፣ እነ ቶሞካ፣ እነ ጌቱ ናቸው ያሉት። ስለዚህ ዲኤች ገዳ፣ እነ አልሳም፣ እነ ቱሬ እነዚህ ገና ሁለተኛ ትውልድ ላይ ናቸው እና በእውነት በቁጥር የሚጠቀሱ ናቸው ከሌሎች ዓለማት ጋር ስናነጻጽር። ቅድም እንዳልኩትም በኢኮኖሚም ቢሆን በጣም ዝቅተኛ ነው አስተዋጽኦአቸው። አሜሪካ ከ200 ሚሊዮን ሕዝብ በላይ ነው ያለው። 60%ቱን ሰራተኛ የሚይዙት የቤተሰብ እንትኖች ናቸው። በእኛ ሀገር ግን አብዛኛው ሕዝብ በግብርና ላይ የተሰማራ ነው። ቀሪዎቹ በሌሎች ስራዎች የተሰማሩት ስንት ትንሽ percent ነው የቤተሰብ ድርጅቶች የያዟቸው። ስለዚህ ይሄ መስፋትና መተለቅ አለበት እና ከትውልድ ትውልድ መሸጋገር አለባቸው እና ዕለታዊ ስራ ላይ ብቻ ማትኮር ሳይሆን ድርጅቶቹ ለቀጣይ ትውልድ እንዲደርጉ ማብቃት ግድ ነው የሚለውና ይሄ ነው ዋናው የዚህ መጽሐፍ ዓላማ።
መልካም። ምናልባት እዚሁ ላይ ማንሳት ከቻለን በቤተሰብ ንግድ ምናልባት ኢትዮጵያ ተጠቃሚ አይደለችም ማለት እንችላለን። ማለትም እንደ ሀገር ያለው ሕዝብ ገበሬው በርካታ ነው። በንግድና በኢንዱስትሪ ውስጥ የተሰማራው ቁጥር ትንሽ ነው እና ወደ ተተኪው ትውልድም ስለማይተላለፍ ኢትዮጵያ ከእንደዚህ አይነት ነገር ተጠቃሚ መሆን አልቻለችም ማለት እንችላለን። በተለይም ከውጭ ዓለማት ካለው ልምድ አንጻር።
ከውጭው ጋር ስናነጻጽር አነስተኛ ነው ማለት ነው እንጂ ሙሉ በሙሉ ለማለት አንችልም። ምክንያቱም አሁን የጠቀስናቸው ድርጅቶች አስተዋጽኦ እያደረጉ ስለሆነ በጣም ትልልቆች እነ አልሳም እና ዋሪትም ኃይሌም የኃይሌና ቤተሰቡ ኃይሌ ዓለም ብዙ ሰራተኛ ቀጥረዋል። ለመንግስትም ትልቅ ታክስ እየከፈሉ ናቸው እና አስተዋጽኦ አላደረጉም ለማለት አይቻልም። ግን ገና ነው። ከዚህ የበለጠ ብዙ ለዚህ ሀገር ማህበራዊና ኢኮኖሚያዊ ጠቀሜታ ይፈጥራሉ የሚል እምነት አለኝ።
ሌላው በመጽሐፉ ከተካተቱ ጉዳዮች መካከል እኔም ቀልቤን ከያዙት ጉዳዮች መካከል በተለይ የቤተሰብ ንግድ ትልቁ ጫና የሚደርስበት የመንግስት ለውጥ ሲኖር ነው። እንደ ሀገር መንግስት በተለወጠ ቁጥር የቤተሰብ ንግድ ላይ ትልቅ ጫና ይኖረዋል ይላሉ። እኛም በልምድ ካየነው በኑሮም ከተመለከትናቸው በኃይለሥላሴ ዘመን ይሰሩ የነበሩ ትልልቅ ንግዶች የደርግ መንግስት ሲመጣ ብዙዎቹ የወደቁ፣ የደርግ መንግስት ላይ ሲሰሩ የነበሩ ትልልቅ ተቋማት የኢህአዴግ መንግስት ሲመጣ በዛው ምክንያት fail ያደረጉ ተቋማቶችን እናውቃለን። እና ከዚህ አንጻር እርስዎ በተለይም ደግሞ ምን መደረግ ነው ያለበት? ምናልባት ንግዱ ከመንግስት ጋር የተሳሰረ ስለሆነ ወይስ መንግስት ንግዱን ማሰራት ስላልቻለ ምክንያቱ ምን ይሆን?
በደርግ ጊዜ ያው የግል ንብረት የለም በሚል ፍልስፍና አቆጥቁጠው በማደግ ላይ ያሉ ድርጅቶች በሙሉ ከስመዋል እና መንግስት ወርሰዋቸዋል እና በዚህ ምክንያት በውርሱ ምክንያት እያደገ የነበረው ወደኋላ ተመልሷል እና በጣም ብዙ ድርጅቶች ዛሬ ቢኖሩ ኖሮ ከፍተኛ ደረጃ ይደርሱ ነበረ። ከዛ ውስጥ ከተረፉት ለምሳሌ ባነሳ የኢትዮጵያ አየር መንገድ ልምዱም የሰው ኃይል እውቀቱም ይዞ ለረጅም ጊዜ በማገልገሉ ዛሬ በአፍሪካ ተቀዳሚ አየር መንገድ የሆነው ልምዱንና እውቀቱን፣ የሰው ኃይል እውቀቱን፣ ገንዘቡን እና በአንድ ምሽት እውቀት አይገኝም፣ በአንድ ምሽት ብልጽግና አይገኝም። በረዥም ጊዜ ነው የሚገኘው እና ይሄንን ያካበተው ለምሳሌ አየር መንገድ፣ የኢትዮጵያ ቴሌኮሙኒኬሽን እና ዛሬ ያለበትን ደረጃ እያየን ነው። ትልቅ ደረጃ ላይ ነው ያሉት እና መንግስት ሲቀይር እንዲህ የሚያጠፋ ከሆነ፣ እነዚህን የሚያጠፋ ከሆነ ወደኋላ ነው የሚመለሰው ማለት ነው። ለዚህ ነው የመንግስት ለውጥም አንዳንድ ጊዜ መንግስት ሲለወጥ ቀድሞ የነበሩት ድርጅቶች ታይቶ ደካማ ጎን ካላቸው ደካማውን አስተካክለው ጠንካራ ጎኑን ይዞ ማስቀጠል እንጂ ምንም ለሀገሪቱ የማይጠቅም ካልሆነ በስተቀር ሳይጠና በጥላቻ ብቻ ማፍረስ አገርንም ወገንም ይጎዳል። ስለዚህ መንግስትም ቢሆን አዳዲስ መንግስት በምርጫ በሚመጣበት ጊዜ ከሱ በፊት የነበሩት መንግስታት ያቋቋማቸውን ድርጅቶች ማፍረስ የለባቸውም። እንዳልኩት ችግር ካለባቸው ብቻ ችግሮቹን ነቅሶ አውጥቶ እንደገና ማስቀጠል ነው ያለብን። ካላስቀጠል እውቀቱም አብሮ ይፈርሳል ማለት ነው። ያ የተከማቸ የሰው ሰውም ይበተናል። ሲበተን እውቀት ሰው እጅ ነው ያለው። ዶኩመንቶች አሉ፣ ይጠፋሉ። ስለዚህ እንደገና ከዜሮ ከመጀመር ያንን መሰረት ላይ ቆሞ ማሳደግ ይበጃል የሚል ሀሳብ ነው።
ሌላው በመጽሐፎት ወይም ደግሞ አንዳንድ ባለሙያዎችም እንደሚሉት ንግድ በተለይም በቤተሰብ ሲያዝ የራሱ የሆነ ጫና አለው ብለው የሚያነሱ አሉ። ይህንም በምሳሌ ሲያስረዱ በተለይም ደግሞ ወደ ልጆች ሲተላለፍ ልጆች ንግዱን ስለማያውቁት ዘርፉን የመቀየር ጭምር አደጋ ይገጥመዋል ይባላልና ንግድ አንዳንዴም በቤተሰብ ሲተላለፍ ከባለሙያ ውጭ አንዳንዴ አባት ለልጁ ሲያወርስና አባት ባለሙያ ሊሆን ይችላሉ፣ ጉዳዩን በደንብ ሊያውቁት ይችላሉ፣ ወይም ደግሞ ቢዝነሱ ላይ በደንብ ስለቆዩበት ንግዱን ሊያውቁት ይችላሉ። ወደ ልጅ ሲተላለፍ ግን ልጅ እዛ ነገር ላይ እውቀት ሳይኖረው ይቀርና ንግዱ የሚፈርስበት አጋጣሚ አለና በቤተሰብ ሲያዝ ጫናዎች ይኖሩታል ይባላል። እርስዎ እንዴት ያዩታል?
ይሄ እንደ ቤተሰቡ ነው። ምንድን ነው፣ ቤተሰብ እኮ ልጆቻቸውን ስለ ድርጅቱ ማስተማር አለባቸው፣ አብረው መስራት አለባቸው። ከታች ጀምሮ ልጆች እየተኮተኮቱ በዛ ድርጅት ውስጥ ካደጉ ድርጅቱን የማፍረስ እንትንም የላቸውም። እርግጥ ሁሉም ሰው ያንን ድርጅት ይወዳል ማለትም ስህተት ነው የሚሆነው። ላይወድ ይችላል። ግን አሁን ለምሳሌ ከውጪ ተምሮ የሚመጡ ልጆች አሉ። አባት በሚሄድበት በሚሰራበት መንገድ ልጆች ላያስኬዱ ይችላሉ። አባት ደግሞ የለመደው አካሄድ አለ። እኔ የለመድኩት ይችን መንገድ ነውና ከዚች ዞር አልልም ይላል። ልጅ ደግሞ አይደለም፣ ዘመኑ ተሻሽሏል፣ ንግድ በዚህ አካሄድ ነው የሚሄደው የሚሉት ልጆች ትክክል ናቸው እነሱ። ወላጆችም ከልጆች ጋራ መቼም አዲስ ነገር አሮጌ ውስጥ ነው የሚጸነሰው እና ቀስ እያሉ ልጆችም ከወላጆች ጋር ሳይጋጩ በስምምነት ድርጅቱ የሚያሳድግበትን መንገድ መቀየስ አለባቸው እና ይሄ የኔ መንገድ ነው፣ ከዚህ ውጪ አይሆንም የሚሉት ለውድቀት የሚዳረጉ ድርጅቶች ናቸው። ከልጆች ጋር መስማማት አስፈላጊ ነው። ምክንያቱም ዘመኑ የቴክኖሎጂ ነው። ዘመኑ የእውቀት ነው። ልጆች እውቀት አላቸው፣ አባቶች ልምድ አላቸው። ያንን ወደ ተሻለ የሚያሳድጉትን ልጆች ማበረታታት፣ አብሮ መሄድ እንጂ አይ ይሄ የኔ ይሄ ካልሆነ ብለው እንደዚህ ያደረጉም ይኖራሉ። ልጆች ባለመስማማት የአባታቸውን ድርጅት የሚተዉ ልጆች ይኖራሉ ብዬ ገምታለሁ።
መልካም፣ እንዳነሱት በመጽሐፎትም ላይ እንዳዩት ይህንን ጉዳይ ያነሳሁለት ዋናው ጉዳይ በተለይም ለቤተሰብ ንግድ ትልቁ ችግር ሶስተኛው ትውልድ ነው የሚል ጽሁፍ አንብቤ ነበር። ምን ማለት ነው?
አንተ ለምሳሌ አባትህ ካለ ከአባትህ ጋራ ሰርተሃል፣ share አድርገሃል፣ ተካፍልሃል፣ ችግሩንም ደስታውንም ተካፍልሃል፣ ስለ ድርጅቱም ታውቃለህ። የአንተ ልጆች ግን ሀብት ላይ ነው መጡት። ድርጅቱ ተደራጅቶ ሁሉ ነገር አለ፣ ትርፍርፍ ያለ ነው ሁሉም ነገር። እዛ ሀብት ውስጥ በሚመጡበት ጊዜ ሀብቱ እንዴት እንደመጣ ስላልሰሩ ለማጥፋትም ወደኋላ የሚሉ አይደሉም ምንም። እና ሶስተኛ ትውልድ ችግር የሚሆንበት ለዚህ ነው። ስለዚህ ሶስተኛ ትውልድ ላይ በአትኩሮት መሰራት አለበት። ለዚህ ነው ሶስተኛ ትውልድ አስጊ ነው የሚባለው። በመጽሐፉም ውስጥ የተጠቀሰው ሶስተኛ ትውልድ ምንም contribute አላደረገም፣ አልለፋበትም።
እና ያለፉትን ነገር ማጥፋት ቀላል ነው። በሱ መደሰት እንጂ እሱን ማስፋፋት መቀጠል ምንም እንትን የለው። የለፉበትና ያለፉበት ነገር ምናልባት ታውቃላችሁ፣ የለፉበት ነገር በጣም ያሳዝንሃል። ለፍተህ ነው ያመጣኸው። ንፋስ አመጣሽ ገንዘብ ካገኘህ ግን ውለህ አታሳድርም። ለዚህ ነው ሶስተኛ ትውልድም ንፋስ አመጣሽ ነው ያገኙት። ቤተሰብ ያቆየውን እና እነሱ ምንም ያለፉበትን ስለሆነ ለማጥፋት ወደኋላ አይሉም። ለዚህ ነው ሶስተኛ ትውልድን ማሻገር ከባድ የሚሆነው።
ሌላው በመጽሐፎት ካየናቸው ጉዳዮች ደግሞ በደንብ ቢነሱ ብዬ ያሰብኳቸው በተለይ የንግድ ድርጅቶች በሚመሩበት ሁኔታ ላይ የግል ንብረትንና የንግድ ድርጅትን አለመለየት ትልቁ እንቅፋት ነው ይላሉ እና ይህንንም በስፋት እናንሳው እስኪ። ሰዎች በምን አይነት መንገድ ነው የግል ንብረታቸውን ከራሳቸው የግል ንግዳቸው መለየት የሚችሉት በምን አይነት መንገድ ነው?
ድርጅት በምታቋቁምበት ጊዜ አንተ የአንተ ድርጅትም ቢሆን ከድርጅቱ የሚገኘውን ገንዘብ በሙሉ የራስህ ማድረግ አትችልም። Principle ኡም አይፈቅድም። ሂሳብ መኖር አለበት። አንተ ደሞዝተኛ ነው የምትሆነው፣ ደሞዝህን ነው የምታገኘው እንጂ የድርጅትን ወደ አንተ ያንተን ወደ ድርጅት ማድረግ አደጋ ያስከትላል። ምንድን ነው ይሄ? ምን ማለት ነው? ገቢህና ወጪህን ታቀላቅላለህ ማለት ነው። የራስህንና የድርጅትን ታቀላቅላለህ። ይሄ በሚሆንበት ጊዜ መለየት አይቻልም። ለምሳሌ ከባንክ የተበደርከው ለድርጅት ነው፣ እናውቃለን፣ እንሰማለን አይደለም? እዚህ ከተማ የምናውቀው አለ። ከባንክ ይበደራሉ። የተበደሩት ለፕሮጀክት ነው። ነገር ግን መኪና ገዝተው ቤት ሰርተው እኔ የማውቀው አለኝ፣ በስራ አጋጣሚ ያጋጠመኝ አለ። የተበደሩት ገንዘቡን ለኤክስፖርት ነው። ነገር ግን መኪና ገዙ፣ ሌሎች ሌሎችም መሬት ገዙ። ይህን ያደረጉ አሉ። ይሄ ማቀላቀል ይሄ ነው እና የድርጅት የድርጅት ነው። የድርጅትን ለድርጅት፣ ለቄሳርን የቄሳር፣ የመንግስትን ለመንግስት እንደሚባለው ነው። እና ካለየን ሂሳባችንን ካምታታን ሂሳቡን ለምሳሌ አንተ ከድርጅት ወስደህ ለራስህ ከተጠቀምክ የራስህን ደግሞ ወደ ድርጅት ካደረግክ ምናልባት ችግር ቢፈጠር ወይ ክስ ቢፈጠር ያንተ ድርጅት የግልህ ከድርጅቱ ጋር ስለ ባለ ዕዳ ስለሚሆን አንተ ባዶ ትቀራለህ ማለት ነው። ስለዚህ ልዩነቱ ግልጽ ነው። አሁን እንደዚህ እንዳይፈጠር ነው የግልንና የድርጅትን ማቀላቀል አያስፈልግም። ልዩነት መኖር አለበት።
እዚህ ላይ ግን ሁለት የሚነሱ ጉዳዮች አሉ። እርስዎ እንዳሉት መቀላቀሉ ጉዳት ቢኖረውም በሌላ በኩል ደግሞ ጠቀሜታ አለው ብሎ የሚያነሱ ሰዎች አሉ። ይህንን ሲያነሱ ምን ይላሉ? በተለይም አንዳንድ ተቋማት የራሳቸው የሆነ ኪሳራ ይገጥማቸዋል። ነገር ግን ያቋቋመው ሰው የራሱ ደግሞ የሆነ ንብረት ይኖረዋል እና ተቋሙ ከመፍረስ የሚያድነው የራሱን ንብረት ወይም ደግሞ ያስቀመጠውን ገንዘብ ወደ ተቋሙ በማፍሰስ ነው። በእንደዚህ አይነት ጉዳይ የምናውቃቸው በሀገራችንም በርካታ ባለሀብቶች አሉ። በተለይም የሚያቋቁሟቸው ተቋማት እንዳይፈርሱ ሲሉ የግል ንብረታቸውን ወደ ተቋሙ በማስገባት ተቋሙ እንዲያንሰራራ ከዛ በኋላ ግን ወደ ራሳቸው ንብረት የሚመለስ ወይም ደግሞ እንደ ብድርም አድርገው የሚያስመልሱ በርካታ ግለሰቦች አሉና ይህንን እንዴት ማነጻጸር ይቻላል? በተለይ የሚፈርስ ተቋም፣ ሊፈርስ የደረሰን ተቋም በግል ንብረት አለማንሳት ተቋሙ ይፍረስ፣ የኔ ንብረት ከሚነካ ተቋሙ ይፍረስ ማለት ነው ወይንስ ተቋሙ ከሚፈርስ የግል ንብረትን አምጥቶ ተቋሙ ከተነሳ በኋላ ማስመለስ አይሻልም ወይ?
ተቋም ማለት እኮ ግል ማለት ነው፣ ግለሰብ ማለት ነው፣ entity ነው፣ ህጋዊ አካል ነው። የራስን ገንዘብ እኮ ለድርጅቱ በሰነድ መስጠት ትችላለህ። በሰነድ በኋላ መረከብ ትችላለህ። እና አንተም ግለሰብ ነህ፣ ድርጅትም ግለሰብ ነው፣ ህጋዊ ግለሰብ ነው።
ስለዚህ በህገ ደንብ ሊመራ
በህገ ደንብ መመራት አለበት እንጂ በዘፈቀደ ከዛም ከዚህም መውሰድ ተገቢም አይደለም።
መጽሐፎት በዋናነት አብዛኛውን ነገሩን የሚያተኩረው የተተኪው ትውልድን በተለይም ደግሞ በንግድ የሚሰማራውን ተተኪ ትውልድ በምን አይነት መንገድ ማስገባት ይቻላል የሚለውን ነውና ተተኪ ትውልድን ቀድሞ ማፍራት ይቻላል? ምናልባት በእርስዎ እሳቤ አንድ ቤተሰብ ተተኪውን ትውልድ ቀድሞ እያዘጋጀ መሄድ ይችላል?
ተተኪውን አብሮ በመስራት፣ በማሳየት፣ በማቀድ፣ በአጭርና በረዥም እቅድ በማውጣት እና በማስተማር ማብቃት ይቻላል። እና ይህን ካላረክ ግን ለብቻ ሁሉን ነገር monopoly ይዘህ በኋላ አንተ ስትደክም ወይም ባለቤት መስራች ሲደክም ድርጅቱ ይፈርሳል። ምክንያቱም ልጆችን አላበቃቸውም፣ አላስተማርካቸውም። ስለዚህ ተተኪ አይኖርም ማለት ነው።
መልካም። በመጽሐፎት ላይ በርካታ ጉዳዮች ተነስተዋል። እስኪ ይሄ ጉዳይ አልታየም፣ ይሄ ቢነሳ የሚሉትና መጽሐፎት ላይ የተካተተ ደግሞ ሌላ ጉዳይ እናንሳ። እርስዎም የሚያነሱት ይሄን ጉዳይ ለተመልካቾቻችን ብናቀርብ የሚሉት።
የተተኪ እቅድን ማዘጋጀትና ተተኪ ከሌለ፣ ተተኪ የሌለው እና እቅድ የሌለው ድርጅት ወዳቂ ፈራሽ መሆኑን እንዲያውቁ ይገባል። እቅድ የሌለው ድርጅት ፈራሽ ነው። የተተኪ እቅድ ያስፈልጋል። ተተኪን ካላቀድክ ለመውደቅ ማቀድ ማለት ነው።
መልካም። በመጽሐፉ ያነሷቸው 10 ነጥቦች ብሎ ያስቀመጧቸው፣ ተተኪን ለማፍራት ብሎ ያስቀመጧቸው 10 ነጥቦች አሉና እስኪ እነሱን እናንሳቸው። ምን ምንድን ናቸው? በተለይም የተቀመጡ ነጥቦች ነበሩ ወደ መጨረሻው መጽሐፎት ወደ መጨረሻው አካባቢና እነሱን ጉዳዮች እናንሳቸው።
በዝርዝር ከተቀመጡት ውስጥ አንደኛ ትዕዛዝ ለአማቾች መስራት አይፈቀድም የሚል አለ። ምክንያቱም ይሄ ምንድን ነው የሚያሳየው? ባል ወይም ሚስት ከተጣሉ እዛ ድርጅት ውስጥ ካለ ምን ይሆናል ማለት ነው? ከሚስቱ ከተጣላ ለዛ ድርጅት ያለው ባለቤት ወይ ተቆርቋሪነት ይቀንሳል የሚለውን አስተሳሰብ የያዘ ነው።
ግን እዚህ ላይ እኔም ታነበው መጽሐፉን እያየሁት ነበር። በተለይ ይሄ ጉዳይ የተቋም ስራንና የግል ኑሮን አይቀላቅልም። ምናልባት አሁን አማችን አያሰራም ይላሉ። ነገር ግን ያ ግለሰብ የሚሰራው ተቋም ውስጥ ራሱን ወክሎ ነው፣ ቤተሰቡን ወክሎ አይደለም። ስለዚህ ተቋምንና ማንነትን መቀላቀል አይሆንም።
የሚሆንበትና የማይሆንበት ሁኔታ አለ። አሁን ተቋም ውስጥ ተቀጠረ፣ ብትቀጠርም እንደ ባለቤት ነህ፣ በሚስት ወይም በባል በኩል እንደ ባለቤት ነበር ራስን ተቆጥረ የነበረው። ነገር ግን ከሚስት ከተፋታ ወይንም ሚስትየው ባሉን ከፈታች እዛ ድርጅት ውስጥ ያለው ታማኝነቱ ይቀንሳል ለማለት ነው እንጂ እንደ ግለሰብማ ግለሰብ ሆኖ መቀጠር ይችላል፣ ግን ያለው ታማኝነት ይቀንሳል ለማለት ነው።
ስለዚህ የቤተሰብ ውስጥ የሚፈጠር ጫና ወደ ተቋም ሄዶ ተቋምን
አዎ፣ ተቋምን ይበጠብጣል ማለት ነው።
መልካም።
ሁለተኛው ትዕዛዝ ለሌላ መስራት አይፈቀድም ነው የሚለው። ምን ማለት ነው? ቤተሰብ ሆነህ በቤተሰብ ድርጅት ውስጥ እየሰራህ እንደገና ደግሞ ለሌላ ሳይፈቀድልህ መስራት አይቻልም ማለት ነው። ምንድነው? የዚህን ድርጅት እውቀት ወደ ሌላ ድርጅትም ልትወስድ ትችላለህ። Document ም ሚስጥርም ወደ ሌላ ድርጅት ትወስዳለህ እና ስለዚህ ይሄ አይፈቀድም ነው። ሌላው ሶስተኛው ትዕዛዝ የጥቅም ግጭት አይፈቀድም ይላል። የጥቅም ግጭት ማለት ምን ማለት ነው? በድርጅት ውስጥ ሆነህ ኃላፊ ነህ፣ የድርጅት ንብረት አለ። በድርጅቱ ንብረት ስትጠቀም ምን ማድረግህ ነው? የጥቅም ግጭት አለው ማለት ነው። ስለዚህ ይሄ መኪና ልጠቀመው፣ የድርጅት መኪና ነው። የጥቅም ግጭት ይሄ ነው እና ሌላ ቀርቶ ሰራተኛ ዘመድን ብታስቀጥር የጥቅም ግጭት አለው። ይሄ የድርጅትና ያንተን ጥቅም ሲምታቱ ማለት ነው፣ መቀላቀል ማለት ነው። ይሄ አይቻልም ነው። ሌላው ያልሰራ አይከፈለውም ነው። የቤተሰብ አባል በመሆንህ ብቻ አንተ ወርሃዊ ደሞዝ መጠበቅ አይገባህም ነው ባጭሩ። እና አንዳንዶቹ በቃ የቤተሰብ አባል በመሆኑ ብቻ ቁጭ ብሎ ገንዘብ ካገኘ ሌሎች ተቀጣሪዎች ደግሞ ላይ ተጽዕኖ ይፈጥራል። የማይሰራ አይብላ ነው ነገር።
ሌሎቹን እንዳልነው ተመልካቾቻችንም መጽሐፉን ገዝተው ደግሞ እንዲያነቡት እንጋብዛችኋለን። በርካታ ጠቃሚ የሆኑ ምክሮች አሉት። በተለይም እነዚህ 10 ትእዛዛት የሚሉትና ከዛ በፊትም ደግሞ የተቀመጡ የእቅድ መመሪያዎች የሚሉ በርካታ ጽሁፎች አሉት። ተመልካቾቻችንም በቤተሰብ ንግድ የተተኪን የማብቃት ጥበብ የሚል መጽሐፍ በአቶ አየለ አሰፋ የተተረጎመ መጽሐፍ ነው፣ እንድታነቡት እንጋብዛችኋለን። ወደ እርስዎ ልመለስና ምናልባት ይህን መጽሐፍ ለማዘጋጀት የነበረ ድካም፣ የነበረ አስቸጋሪ ነገር ምንድን ነበር የሚለው እናንሳ።
አንድ ስራ መስራት የግድ መድከም ያስፈልጋል። ሌሊት ቁጭ ብሎ አስቦ ይሄ በዚህ ቢሆን ለሰው ይገባል ብሎ ከሌላ ቋንቋ ወደ ራሳችንን ወደ አማርኛ ቋንቋ መተርጎም ቀላል አይደለም፣ ጫና አለው። ከጓደኛህም ከቤተሰብም ተነጥለህ ቁጭ ብለህ ስትሰራ ተጽዕኖ አለው። ጽፈህ ጨርሰህ ደግሞ ለማሳተም ሌላ ተጽዕኖ አለው። ምክንያቱም ማሳተሚያ ገንዘብ በጣም ለማሳተም ብዙ በሮችን አንኳኩቻለሁ። በጣም ጥቂቶቹ ናቸው በራቸውን የከፈቱና ለነዚህም ድርጅቶች ምስጋናዬ በዚሁ አጋጣሚ መግለጽ እፈልጋለሁ። ስፖንሰር አድርገውልኛል። በጣም ነው የማመሰግናቸው። ወደፊትም እንደዚህ ለትውልድ ለሀገር ኢኮኖሚ የሚጠቅሙ መጽሐፍትን ስፖንሰር በመርዳት እና አሁን እውነቱን ለመናገር ይህን መጽሐፍ ጨርሼ ካሳተምኩ በኋላ እንደገና ደግሞ ምን አጋጠመኝ፣ የት ላስመርቀው? የአዳራሽ ችግር አለ። ይሄም ብዙ ገንዘብ ነው የሚጠይቀው። ብዙ በሮችን አንኳኩቼ እስካሁን ድረስ የተገኘ ፍንጭ የለም። ዞሮ ዞሮ እንግዲህ መመረቁ አይቀርም። በዚህ አጋጣሚ ይህንን መጽሐፍ ስፖንሰር ለማድረግ ለአዳራሹ መክፈል የሚፈልጉ ካሉ በደስታ እና ለሀገር ኢኮኖሚና ማህበራዊ እድገት አስተዋጽኦ እንዳደረጉ ነው የምቆጥራቸውና አደራ እላለሁ በዚህ አጋጣሚ።
መልካም። እኛም ለተመልካቾቻችንም ይህንንም ጉዳይ ማድረግ ለሚፈልጉ፣ በተለይም መጽሐፉ እንዲመረቅ ለበርካቶች ተደራሽ እንዲሆን፣ በተለይም የቤተሰብ ንግድን እየመሩ ያሉ ተቋማት፣ በቤተሰብ ንግድ ላይ ተሰማርተው ያሉ ሰዎች ድጋፍ እንዲያደርጉሎት እኛም ጥሪ እናቀርባለን። ተመልካቾቻችን፣ በተለይም የቤተሰብ ንግድ እንዴት ይመራል፣ በቤተሰብ ንግድ ውስጥ በምን አይነት መንገድ ነው ያለው ግንኙነት ምን መሆን አለበት የሚለውን አቶ አየለ አሰፋ የጻፉትን መጽሐፍ አንስተን በምን አይነት መንገድ ጻፉት፣ በውስጡ ምን ምን ይዟል የሚለውን ጉዳይ አነሳን። አቶ አየለ የአርትስ ቢዝነስ ካፌ እንግዳ ስለሆኑና መጥተው ሀሳቦትን ስላካፈሉን፣ በመጽሐፎት ውስጥ የሚያሰፈሩትን ስላካፈሉን ከልብ አመሰግናለሁ።
እኔም መጽሐፉን አይታችሁ ውስጡን ገምግማችሁ ጥያቄ ስላቀረባችሁልኝና እኔም ለጥያቄው መልስ ሰጥቻለሁ በምችለውን ያህል በጣም በጣም ነው የማመሰግነው። የአርት ካፌ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም ተመልካቾቻችን፣ በቀጣይ በሌሎች ርዕሰ ጉዳዮች እስከምንገናኝ ፕሮግራሙን በማዘጋጀትና በማቅረብ ብዙነህ እንዳላብራችሁ ቆይታ አድርጌያለሁ። ከቀሪ የአርትስ ቴሌቪዥን ዝግጅቶች ጋር ሰላም።